والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد، السلام عليكم ورحمة الله تعالى وبركاته። فصل في صلاة الكسوف። ባለፈው ደርሳችን እንደተባባልነው የሚቀጥለው ሶላት አልኩሱፍ፣ ፀሐይ በተለወጠ ጊዜ እንደዚሁም ጨረቃ ብርሃኗ በተጋረደ ጊዜ ስለሚሰገዱ ሶላቶች እንማማራለን ነበር። بإذن الله تعالى ተገናኝተናል። ስለዚህ ስለ እነሱ የምንማማር ይሆናል ማለት ነው። አሁን ሶላት አልኩሱፍ ፀሐይ የተለወጠ ጊዜ፣ ብርሃኗ የተሰተረ የተሸፈነ ጊዜ የሚሰገድ ሶላትና وما يطلب فعله لها፣ ለሷ ተብሎ ለመስራት የሚፈለጉን ስራዎችም እዚሁ መካከል እናካታለን ማለት ነው። ስለዚህ ሶላት አልኩሱፍ ዑለማዎች የጋራ ስምምነት ያደረጉበት ነው፣ መሰገድ እንዳለበት ማለት ነው። እሱ ከመሆኑ በስተፊት ግን መሰረቱ قوله تعالى የአላህ سبحانه وتعالى ንግግር ነው። لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون። ለፀሐይም ስግደት አታድርጉ፣ ለጨረቃም ስግደት አታድርጉ ይላል አላህ سبحانه وتعالى። واسجدوا لله الذي خلقهن፣ እነሱን ለፈጠራቸው ጌታ ስግደት አድርጉ፣ አላህ سبحانه وتعالى ን ብቻ የምታመልኩ ተሆናችሁ። እነሱ መክሉቆች ናቸው፣ ስግደት አይደረግላቸውም። እነሱ ላይ በሚከሰተው ነገር ግን ለፈጠራቸው ጌታ ስግደት አድርጉ ብሏል አላህ سبحانه وتعالى። ነቢያችንም عليه الصلاة والسلام በዚህ ዙሪያ ሀዲስ አላቸው። إن الشمس والقمر آيتان من آيات الله لا ينكسفان لموت أحد ولا لحياته فإذا رأيتم ذلك فصلوا وادعوا حتى ينكشف ما بكم። ፀሐይና ጨረቃ ከአላህ سبحانه وتعالى ሀያልነት፣ ከአላህ سبحانه وتعالى አንድነትን አመላካች ከሆኑ ምልክቶች ጭምር ናቸው። ሁለት ምልክቶች ናቸው እነሱ። ፀሐይ ራሷን የቻለች፣ ጨረቃም እንደዚሁ ራሱን የቻለ ምልክቶች ናቸው። አንድ ሰው ስለሞተ ሊለወጡ አይችሉም። ስለተወለደም ወይም በሀያቱ እያለ የሆነ ነገር ስለደረሰበት እንትን አይቀየሩም። فإذا رأيتم ذلك በአጋጣሚ ተቀይረው ታያችሁ፣ فصلوا ለአላህ سبحانه وتعالى ስገዱ፣ وادعوا ወደ አላህ سبحانه وتعالى ም ተማጸኑ፣ ተዋደቁ፣ حتى ينكشف ما بكم በእናንተ ላይ የሰፈረው አደጋ እስከሚነሳላችሁ ድረስ፣ እስከሚጠፋ ድረስ ይላሉ ነቢያችንም عليه الصلاة والسلام። ስለዚህ إن الشمس والقمر آيتان ብሎ ማለት أي أن الشمس والقمر علامتان من العلامات الدالة على وجوده تعالى፣ አላህ سبحانه وتعالى ያለ ለመሆኑ አመላካች የሆኑ ምልክቶች ናቸው ማለት ነው። ያው እነሱ ተፈጥረው ማየታችን፣ ሲንቀሳቀሱ ማየታችን አላህ سبحانه وتعالى የፈጠራቸው መሆኑንና አላህ سبحانه وتعالى ሀያል መሆኑን፣ አላህ سبحانه وتعالى ያለ መሆኑን የሚያመላክቱ ናቸው ማለት ነው። لا ينكسفان لموت أحد ያሉበት ነቢያችን عليه الصلاة والسلام በአጋጣሚ ኢብራሂም የሚባለው ልጃቸው እሱ ሙቶ በነበረበት ቀን ፀሐይ ተለውጣ ስለነበር፣ የነቢያችን عليه الصلاة والسلام ልጅ ስለሞተ ፀሐይ ተለወጠች ብለው ሰዎች ይሉ ስለነበረ ይህንን ለመመለስ ሲሉ ነቢያችን ولا لموت أحد፣ አንድ ሰው ስለሞተ ፀሐይ ልትለወጥ አትችልም ብለው መልስ ሰጡ ማለት ነው። فظن الناس أنها انكسفت لموته፣ የነቢያችን ልጅ ኢብራሂም የሚባለው ስለሞተ ተለወጠች ብለው ተጠራጥረው ስለነበረ ነቢያችን عليه الصلاة والسلام ይሄ ነገር እምነት ሆኖባቸው እንዳይቀጥል ለመመለስ ይሄንን ንግግር አድርገዋል። ولا لحياته فإنها انكسفت في حياة الحجاج፣ በሐጃጅ ብኑ ዩሱፍ ጊዜም እንደዚሁ ተለውጦ ነበርና فظن الناس أنها انكسفت لحياته፣ እሱ ለመወለዱ ወይም በህይወቱ የሆነ አደጋ ደርሶበት ለዛ ነው የሚባልም ሪዋያ ስላለ በዛ ምክንያት ነው የተለወጠችው ብለው ስላሉ ለዚህም አይደለም። فأخبر بأن انكسافها حينئذ ليس لحياته፣ እሱ አደጋ ስለደረሰበት ወይም ለመወለዱ አይደለም። ያው ይሄ ነቢያችን عليه الصلاة والسلام ይሄን የተናገሩት ክስተቱ ከመሆኑ በስተፊት ከሆነ ነቢያችንን عليه الصلاة والسلام አላህ سبحانه وتعالى بعض المغيبات ን ያሳውቃቸው ስለነበረ من المغيبات ነው ይሄ ማለት ነው። ጥበቡ ምንድን ነው ፀሐይ የሚለወጥበት ተብሎ ቢባል تنبيه عباد الشمس والقمر፣ ፀሐይና ጨረቃ የሚገዙን ሰዎች ለማንቃት ነው፣ ለማስታወስ ነው፣ ለማስገንዘብ ነው። እነዚህ ፀሐይና ጨረቃ ተብለው የሚባሉት ነገሮች ራሳቸው ለአላህ سبحانه وتعالى ባሪያዎች፣ አላህ سبحانه وتعالى ባሪያዎችን ህዝቦችን ለማገልገል እንደፈለገ የሚያሽከረክራቸው የሆኑ መክሉቆቹ ናቸው እንጂ ፈጣሪ አይደሉም ማለትን ለመግለጽ ነው እነሱን ፀሐይና ጨረቃን የሚገዙ ሰዎች ስለነበሩ ማለት ነው። ولو كانا إلهين ሁለታቸው አምላኮች ቢሆኑ ራሳቸው لدفع النقص عن أنفسهما ከራሳቸው ጎደሎን ያሰግዱ ነበር። ይሄ መጥቆር የሚባለው ብርሃናቸው መሸፈን መሰተር የሚባለው ነገር ባላጋጠማቸው ነበር ለማለት ነው። صلاة كسوف الشمس ፀሐይ የተለወጠ ጊዜ የሚሰገድ ሶላት ነቢያችን عليه الصلاة والسلام ወደ መዲና በሄዱ በሁለተኛው ዓመት ነው የተደነገገው። ልክ እንደ ሶላት እንደ ኢደል ፊጥር ሶላት፣ እንደ ኢደል አድሃ ሶላት፣ እንደ ረመዳን ጾም ማለት ነው፣ እንደ ዘካተል ፊጥር እነዚህ ሁሉ ሁለተኛው ዓመተ ሂጅራ ላይ የተደነገጉት። صلاة كسوف الشمس ም እዛው ላይ ነው። وصلاة خسوف القمر ፀሐይ የተለወጠ ጊዜ የሚሰገድ ሶላት አምስተኛው ዓመተ ሂጅራ ላይ ነው። ጁማዱል አኺር ላይ ነው፣ ጁማዱል ኡላ ላይ ነው የሚል ቀውልም አለ። ሊበረታታ የሚገባው ቃል ግን ሁለተኛው ጁማዱል አኺር ላይ እሱ ላይ ነው የተደነገገው፣ አምስተኛው ዓመተ ሂጅራ ላይ ማለት ነው። ولما خسف القمر ጨረቃው የተለወጠ ጊዜና በዚህ በተባለው ዓመት በአምስተኛው ዓመተ ሂጅራ ማለት ነው። صارت اليهود يرمونه بالسهام በቀስት ይመቱ ነበረ። ያንን የሸፈነውን ነገር እንዲነሳ ለማድረግ ጥንቆላ እያደረጉ በወስፈንጠር ነገር በቀስት ነገር ይመቱ ነበር። ይሄ ጨረቃ ድግምት ተደገመበት እያሉም ይሉ ነበር። ነቢያችን ዓለይሂ ሰላቱ ወሰላም በጊዜው ስለነበሩ እሳቸውን የማያደርጉት ድግምት የላቸውም ብለው አይሁዳኖች ይለዋቸው ስለነበረ ጨረቃው ድግምት ተደገመበት እያሉ የሸፈነውን ነገር ለማንሳት ቀስት ይወረውሩ ነበር። ነቢያችን ዓለይሂ ሰላቱ ወሰላም ግን ተነስተው እሱን የሸፈነውን ነገር እንዲነሳ ለመማፀን አላህ ሱብሓነሁ ወተዓላን ለመለመን ለመጠየቅ ሶላቱል ኹሱፍ ተነስተው ሰገዱ። ነቢያችንም የኔ ኡመት ሆኖ እንደዚህ አይነት ነገር በተከሰተ ሰዓት ይሄ ጥዩ የሚባለውን ቀስት የሚባለውን ነገር እንዲያትወረውሩ ብለው እዛው ላይ ነቢያችንም ተናግረዋል። ስለዚህ ሶላቱል ኩሱፍ ፀሐይ የተለወጠ ጊዜ የሚሰገድ ሶላት ነው ኩሱፍ የምንለው። وصلاة الخسوف للقمر ኩሱፍ የምንለው ደግሞ በኻ ከሆነ ፀሐይ ጨረቃ የተለወጠ ጊዜ ለሚሰገደው ሶላት ኩሱፍ ብለን እንላለን ማለት ነው። كل منهما سنة مؤكدة ሁላቸውም በጣም የተጠኑ የሆኑ ሱና ናቸው። ነቢያችንም ዓለይሂ ሰላቱ ወሰላም ይህ አጋጣሚ ባጋጠመበት ጊዜ የተውበት ጊዜ የላቸውምና ሱነተ ሙአከዲያ በጣም የተጠና የሆነ ሱና ነው። أي لكل أحد من ذكر وأنثى ለሴትም ቢሆን ለወንድም ቢሆን ሶላተል ዒድ ላይ እንዳልነው ለሙሳፊርም ቢሆን አገሩ ለተቀመጠም ለባሪያም ለጨዋም እንደዚሁ በቤቱ ሆኖ ብቸኛ ለሆነም ተሰብስቦም ለሁሉም ለማንኛውም አካል ይወደዳል ማለት ነው። حتى إنه سن للولي المميز أمره بها ሶላተል ኩሱፍን ሶላተል ኩሱፍን እንዲሰግድ ማዘዝ አለበት፣ ገና አቅመ አዳም ያልደረሰውን ልጁን አንድ ሰው ማለት ነው። فإن فاتت هذه الصلاة በአጋጣሚ ይቺ ሶላት ያመለጠች ከሆነ لم تقض ቀዷ አትወጣም ማለት ነው። أي لم يشرع قضاؤها እሷን ቀዷ ማውጣት አልተደነገገላትም ማለት ነው። የምንሰግደው በአጋጣሚ ለምክንያት ነበረ። ፀሐይ ተለውጦ ጨረቃ ተለውጦ ነበረ የምንሰግደው። ያ ነገር ከተወገደ መስገዱ አይወደድም ማለት ነው። የምንፈልገው ነገር ተገኝቶልናልና ማለት ነው። والفعل إذا لم يشرع لا يصح አንድ ነገር ደግሞ ታልተደነገገ ድንጋጌ ከሌለው ሊሰራ አይበቃምና ቀዷ ማውጣት አይበቃም የለም ማለት ነው። ولو أحرم بها كسنة الظهر እንደ ዙሁር ሱና ቢአህርም በሷ ظانا بقاء الوقت ጊዜው አለ ብሎ فتبين خلافه وقعت نفلا مطلقا ስድስት ሱና ሆኖ ይገኝለታል ማለት ነው። بخلاف ما لو أحرم بها በሷ በአህረመ ሰው አግልባጭ بركوعين وقيامين ሁለት ሩኩዕ ሁለት ቅያም እፈጽማለሁ በውስጧ ብሎ በአህረም ሰው አግልባጭ ظانا بقاء الوقت ጊዜው ያለ ጊዜው ሰፊ መሆኑን የተጠራጠረ ሆኖ ማለት ነው። فتبين خلافه ጊዜው የማይበቃ መሆኑ ይፋ ሆነ፣ ግልጽ ሆነ። فإنه يتبين بطلانها ولا تصح نفلا سنة المطلق ም ሁና አትወርቅም። ለምን? ሱነተል ሙጥለቅ በዛ አይነት መልኩ የለምና ማለት ነው። ሁለት ሩኩዕ ሁለት ሱጁድ በማድረግ አማካይነት የለምና ማለት ነው። ويصلي لكسوف الشمس ፀሐይ የተለወጠ ጊዜ ሰውየው ይስገድ። وخسوف القمر ጨረቃም የተለወጠ ጊዜ እንደዚሁ ብርሃኑ የተጋረደ ጊዜ ይስገድ። ركعتين ሁለት ረክዓ ይስገድ።
يحرم بنية صلاة الكسوف ፀሐይ በተለወጠች ጊዜና ሶላተል ኩሱፍን ነይቶ ይስገድ። ثم بعد الافتتاح دعاء الافتتاح የመግቢያ ወደ ሶላት የመግቢያን ዱዓ ከቀራ በኋላ ተዓውዝ ካደረገ በኋላ ፋቲሃ ይቅራ። ويركع እንደዚሁ ሩኩዕ የሚያደርግ። ثم يرفع رأسه من الركوع ተሩኩዕ ወደ ኢዕቲዳል ይነሳ። ثم يعتدل ቀጥ ብሎ ይስተካከልና ثم يقرأ الفاتحة ثانية እንደገና ሁለተኛ ፋቲሃ ይቅራ፣ ወደ ስጁድ መውረድ የለበትም ማለት ነው። ثم يركع ثانية አሁንም ሁለተኛ ሩኩዕ ያድርግ። أخف من الذي قبله ከመጀመሪያው ሩኩዕ አጠር ያለችን ሩኩዕ ያድርግና ثم يعتدل ثانية ሁለተኛ ተነስቶ ኢዕቲዳል ካደረገ በኋላ ثم يسجد السجدتين ሁለት ስጁድ ያድርግ ይውረድና بطمأنينة في الكل በሁለቱም ስጁድ ላይ ጡመኒና በማድረግ ማለት ነው። እንደ ማንኛውም ሶላት ጡመኒና ይጠበቅበታል። ثم يصلي ركعة ثانية ሁለተኛ ረክዓ እንደዚሁ بقيامين وقراءتين ሁለት ቅያም፣ ሁለት ቂርአት፣ ሁለት ሩኩዕ፣ ሁለት ኢዕቲዳል፣ ሁለት ስጁድ በማድረግ ሁለተኛውን ረክዓ መስገድ አለበት ማለት ነው። وهذا معنى قوله في كل ركعة منهما قيامان የሚለው ማዕናው ትርጉሙ ይሄ ነው። في كل ركعة منهما ከሁለቱም እያንዳንዱ ረክዓ ላይ قيامان ሁለት ቅያም አለው። አንደኛውን ቅያም ከፈጸመ በኋላ አንድን ሩኩዕ ካደረገ በኋላ ወደ ስጁድ ስለማይወርድ ማለት ነው። ይሄ ያው ካሚሉን ሙሉውን ለፈለገ ሰው ነው እንጂ ሙሉ ሱና ማሟላት ካልፈለገ ሰውየው አስለ ሱና የሱናውን መሰረቱን ለማስገኘት ከፈለገ እንደ ዙሁር ቀብልያ እንደ ባዕድያ በአንዳንድ ሩኩዕ አድርጎ መስገድ ይችላል። يطيل القراءة فيهما በሁለቱም ረክዓ ቂርአትን ያስረዝም። وفي كل ركعة ركوعان እንደዚሁ ሁለቱም ሩኩዓን አለው። يطيل التسبيح فيهما በሁለቱም ሩኩዕ ተስቢህን ያስረዝም። دون السجود ስጁድ ሲቀር ስጁዱንስ ማስረዘም የለበትም ነበር። ይሄም ደካማ የሆነ ቀውል ነው፣ ቀውለም ضዒፍ ነው። መርዘም አለበት ማለት ነው ስጁድም ቢሆን። في كل ركعة منهما قيامان يطيل القراءة فيهما ብለናል። ረክዓዎቹን ያስረዝም፣ ቂርአቶችን ያስረዝም ብለናል። ቂርአውን ሲያስረዝም በመጀመሪያው ቅያም ላይ ፋቲሃን ተቀራ በኋላ ሱረቱል በቀራን መቅራት አለበት። ሁለተኛው ረክዓ ላይ ሱረቱ አሊ ኢምራንን መቅራት አለበት። ሶስተኛው ቅያም ላይ ሱረቱ ኒሳን መቅራት አለበት። አራተኛው ቅያም ላይ ሱረቱል ማኢዳን መቅራት አለበት። إن أحسن ذلك ይህንን የሚያሳምር የሚችል ከሆነ ሐፍዞ ከሆነ ማለት ነው። وإلا فقدر كل منها በእነዚህ ልክ የሚሆን መቅራት አለበት ማለት ነው። من بقية القرآن ከሌላ ቁርአን ለምሳሌ ሱረቱል በቀራ 286 ነው አንቀጹ። በዛ ልክ ከሌላ ቁርአን መቅራት አለበት ማለት ነው። ሌላ ቁርአን ያልሐፈዘ ከሆነ قل هو الله أحد ን 72 ጊዜ መቅራት አለበት። 72 ጊዜ ሲቀራ የቁል ሁወ ላሁ አሐድ አያው አራት ስለሆነ በአራት ሲባዛ ወደ 288 ነው የሚመጣው። ስለዚህ إلا آيتين እንላለን፣ ሁለት አያ ሲቀር ማለት ነው። በሁለተኛው ረክዓ ላይ አሊ ኢምራንን መቅራት አለበት ብለናል። እሱን ያልሐፈዘ ከሆነ قل هو الله أحد ን 50 መቅራት አለበት። ስለዚህ ይሄ በአራት ሲባዛ 200 ነው። የእሱም የአሊ ኢምራን አያው 200 ስለሆነ ማለት ነው። በሶስተኛው ቅያም ላይ ሱረቱ ኒሳ መቅራት አለበት ብለናል። እሱን ካልቻለ ለውጡን ይቅራ። ለውጡን ካልቻለ ደግሞ በዛ አንቀጽ ልክ የሚሆን ካልቻለ قل هو الله أحد ን 38 ጊዜ መቅራት አለበት። እዚህም ላይ ሁለት አየት ዘለል ይመጣል። إلا آيتين እንላለን ማለት ነው። በአራተኛው ቅያም ላይ ሱረቱል ማኢዳን ነው መቅራት ያለበት። ሱረቱል ማኢዳን ካልሐፈዘ በሱ ልክ የሚሆን ለውጡን ይቅራ። ለውጥም ያልሐፈዘ ከሆነ قل هو الله أحد ን 25 ጊዜ ይቀራል። 100 አንቀጽ ይቀራ ማለት ነው። የእሱም አንቀጹ አያው 100 ስለሆነ ማለት ነው። ስለዚህ በዛ አይነት መልኩ ማከናወን አለበት። የሚቀጥሉ ስራዎች ይኖሩታል። የሶላቱል ኩሱፍ ከአፍታ ረፍት በኋላ የምናሟላቸው ይሆናል። እስከዛ ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ተመልካቾቻችን ከአፍታ ረፍት በኋላ ተገናኝተናል። ስለዚህ ሶላቱል ኩሱፍ ሰውየው በሚሰግድበት ሰዓት ምን ማድረግ እንዳለበት እየተነጋገርን ያለ ነው።
ስለዚህ ሶላት ላይ እያለ መቅራት ያለባቸው ተነጋግረንባቸዋል። ሶላቱን ከፈጸመ በኋላ ማድረግ ያለበት ነገር እንደ ሶላት አልዒድ፣ እንደ ኢድ አልፊጥር፣ እንደ ኢድ አድሃ ኹጥባ ይወደድለታልና ሁለት ኹጥባዎችን መኸጠብ አለበት ማለት ነው። የዚህም ኹጥባ ሁለት መሆኑ በቂያስ የሰበተ ነው። ويخطب الإمام بعدهما እነሱን ሁለት ረክዓዎችን ከሰገደ በኋላ ሶላተል ኩሱፍም ይሁን ሶላተል ኹሱፍም ይሁን ሁለት ረክዓውን ከሰገደ በኋላ ሁለት ኹጥባ መቅራት ይወደድለታል። እንደ ጁሙዓ ኹጥባ በአርካኑም በሹሩጡም ማለት ነው። በመጀመሪያው ላይ ሐምድ በመባል በኩል፣ ሶላዋት በመወረድ በኩል፣ ሰዎችን አላህ ሱብሓነሁ ወተዓላ ፍሩ ብሎ በማዘዝ በኩል ከጁሙዓ ኹጥባ የሚለይበት የለውም ማለት ነው። ويحث الناس في الخطبتين ሁለቱ ኹጥባ ላይ ሰዎችን ይገፋፋ ይዘዝ፣ على التوبة ከወንጀላችሁ ተመለሱ ብሎ ሰዎችን ይዘዝ፣ وعلى فعل الخير መልካምም ስራ እንዲሰሩ ሰዎችን ይገፋፋቸው ይዘዛቸው ማለት ነው። ይሄ መልካም ስራ ምጽዋት ማድረግ፣ ሶደቃ መስወደቅ ሊሆን ይችላል። ባሪያ ገዝቶ መልቀቅ ሊሆን ይችላል። ሌሎችም ሌሎችም ሊሆኑ ይችላሉና እነሱን ሰውየው እንዲሰሩ ሰዎች ግፊት ማድረግ ይጠበቅበታል ማለት ነው። وهي وإن كانت واجبة ይቺ ከወንጀል መመለስ ተውባ ማድረግ ግዴታ እንኳ ቢትሆን ማለት ነው። قبل أمره ሰውየው ከማዘዙ ኢማሙ ከማዘዙ በስተፊት ግዴታ ብትሆን እንኳ لكنها تتأكد به ሰውየው በማዘዙ ኢማሙ በማዘዙ አማካይነት በጣም የተጠናች የጠነከረች ትሆናለች ማለት ነው። وقد تكون سنة قبل أمره እሱ ከማዘዙ በስተፊት ሱና የነበረችው እሱ በማዘዙ አማካይነት ወደ ዋጅብነት ትቀየራለች ማለት ነው። فيما إذا لم يكن عليه ذنوب كالكافر إذا أسلم والصبي إذا بلغ እነሱን ይመስል ማለት ነው። ተውባ ማድረጋቸው ሱና ነው፣ ህፃኑ ማለት ነው። ወይም ካፊሩ ከሰለመ በክህደቱ ጊዜ የፈጸመውን ነገር ሁሉ በአጠቃላይ እስልምና የሚባለው ነገር እስልምና መቀበል የሚባለው ነገር በአጠቃላይ ስለሚያረግፍለት ወንጀል የለውም። እሱም ቢሆን ግን እዚህ ሶላተል ኩሱፍ ሊፈጸም ሲል ተውባ ማድረግ አለበት ሰውየው። ስለዚህ ኢማሙም ከሰገደ በኋላ በሚያደርገው ኹጥባ ይህንን ግፊት ማድረግ አለበት ማለት ነው። ومن تاب من ذنوبه قبل أمر الإمام ተወንጀሉ የተመለሰ ሰው ኢማሙ ከማዘዙ በፊት فإن التوبة في حق هؤلاء سنة አሁንም ለእነዚህ ሰዎች ተውባ ማድረጋቸው ሱና ነው ማለት ነው። መጀመሪያ ተውባ ስላደረጉ ወንጀል የላቸውም። وتجب بأمر الإمام ኢማሙ በማዘዙ አማካይነት ግን ለአምሩ ዋጅብ ነው ማለት ነው፣ ማክበሩ ግዴታ ስለሆነ። ምጽዋት ያድርጉ ብለናል። ይሄ ምጽዋት ሶደቀተ ተጠውዕ የሊላህ የሆነ ሱና የሆነ ሶደቃን ያድርጉ ማለት ነው። ያው እንግዲህ ዘካውን ያልፈጸመ ከሆነ ሰው ያልሰጠ ከሆነ መስጠቱ በይበልጥ የታወቀ ነው ማለት ነው። ሐራም እየሰራ ነው ያለው፣ የፉቀራዎቹን ሐቅ ይዞ ነው ያለውና እሱን መመለስ ይጠበቅበታል ማለት ነው። ባሪያ ሑር ይበል ብለናል። ويجزئ ويجب منه ما يجزئ في الكفارة ሰውየው በአጋጣሚ በረመዳን ግንኙነት ፈጽሞ ሊሆን ይችላል፣ ወይም በሚስቱ መስሎ ሊሆን ይችላል። ወደፊት የምንመጣበት ነው የሚሆነው። አንቺ እንደ እናቴ ነሽ ሊል ይችላል ሰውየውና ያንን ነገር ተመልሶ መፈጸም ወይም ሚስቱ መፍታት ስላለበት ተመልሶ ሲፈጽም ከፋራ ይወጅብበታል። ለዛ ከፋራ የሚያበቁ የሆኑ ባሪያዎችን መስጠት አለበት፣ መልቀቅ አለበት ማለት ነው። እዚህም ለኩሱፉ ሲባል ማለት ነው። ለምን ሰዎች የሰሩት ስራ ጥሩ ባለመሆኑ አማካይነት አላህ ሱብሓነሁ ወተዓላ ማስፈራሪያ ነውና ይህንን የሚያደርገው ሰውየው ጥሩ ስራ ሰርቶ ይህንን ነገር ለማስቀየር ማድረግ ስለሚጠበቅበት ማለት ነው። ወዩስሩ ቢልቂራአ ቂራአቱን በመቅራት ቀስ ይበል፣ በሚስጢር ይቅራ። في كسوف الشمس ፀሐይ በተለወጠች ጊዜ በሚሰግደው ሶላት ቀስ ብሎ ይቅራ። ለምን የቀን ሶላት ስለሆነ መጮህ አይጠበቅበትም ማለት ነው። أي إن لم تغرب الشمس وهو فيها ሰውየው ሶላቱ ላይ እያለ ፀሐይ አልጠለቀች እንደሆነ ማለት ነው። እዛው ላይ እያለ አንዱን ረክዓ ሰግዶ ሁለተኛው ረክዓ ላይ እያለ ፀሐዋ ተገባች ይጩህ ማለት ነው። ወደ ሶላት ለይል ተቀየረና ማለት ነው። ولو حصل في أيام الدجال كسوف በደጃል ዘመን ፀሐይ መለወጥ ቢያጋጥም في الوقت المحكوم عليه بأنه ليل ያው የዛ ጊዜ በሰዓት ነው የሚቀደረው፣ ለይል ነው ተብሎ የሚወሰነው፣ ሶላተል ዒሻ ሶላተል መግሪብ ተብሎ የሚወሰነው በሰዓት ነውና ለይል ነው ተብሎ በሚባል ሰዓት አጋጣሚ ፀሐይ ብትለወጥ صلى للكسوف ፀሐይ ለመለወጥ ብሎ ይስገድ፣ وجهر ግን መጮህ አለበት ማለት ነው። ፀሐይ አለች ግን ይጩህ፣ ሌይል ነው ብለን ሁክም ባሰፈርንበት ወቅት ላይ ስለሆነ እየተፈጸመ ያለው ማለት ነው። وبذلك يلغز ለዚህም ጥያቄ ይጠያየቁበታል፣ እንቆቅልሽ ይያያዙበታል። ምን ይላሉ? لنا صلاة كسوف بالليل جهرا በሌል የሚሰገድ ሶላት አለን እየተጮኸ፣ እሱ ምንድን ነው ተብሎ ቢባል በደጃል ዘመን የሚሰገድ ሶላት الكسوف የፀሐይ መለወጥ ሶላት ነው። ويجهر بالقراءة እንደዚሁ በቂርአት ይጩህ፣ في خسوف القمر ጨረቃ ተለውጦ በሚሰገድ ሶላት ጊዜ እየጮኸ ይቅራ ማለት ነው። እሱም የሌሊት ሶላት ነውና ማለት ነው። أي إن لم تطلع الشمس وهو فيها ሰውየው በሶላት ውስጥ እያለ ፀሐይ ካልወጣች ማለት ነው። ፀሐይ ከወጣች ቀስ እያለ መቅራት አለበት። ወደ ቀን ሶላት ተገለበጠ። وتفوت صلاة كسوف الشمس ፀሐይ የመለወጥ ጊዜ የሚሰገደው ሶላት ያመልጣል። بالانجلاء በመገለጥ አማካይነት للمنكسف የተለወጠው ከተገለጠ ከተነሳ እንዲነሳ ነበር የምንሰግደው። ተመስገዳችን በስተፊት ከተነሳ አምልጧል ማለት ነው። وبغروبها كاسفة ፀሐይዋም እንደተለወጠች ብትገባ ተገባች በኋላ አንሰግድም ማለት ነው። በስልጣኗ መጠቀማችን አልቋልና አንሰግድም ማለት ነው። በነገው ዕለት ያው እንደዛው ሆኖ የወጣ ከሆነ ልንሰግድ እንችላለን እንጂ አሁን አምልጧል ማለት ነው። وتفوت صلاة خسوف القمر ጨረቃ የተለወጠ ወይም የተጋረደ ጊዜና የሚሰገደው ሶላት ያመልጣል። بالانجلاء በመገለጡና وطلوع الشمس ፀሐይ በመውጣቷም የእሱ ስልጣን አለቀ ማለት ነው። ፀሐይ የወጣ ጊዜ لا بطلوع الفجر ፈጅር በመውጣቱ ሲቀር ፈጅር ቢወጣም በሱ መጠቀማችን በብርሃኑ መጠቀማችን አልቀረም ገና አላለቀምና ማለት ነው። ولا بغروبه خاسفا እሌሉ መካከል ላይ እንደተለወጠ ቢገባም አሁንም ጨረሩ ይጠቅመናልና ስልጣኑ አላለቀም ሌይል ነውና እንሰግዳለን ማለት ነው። فلا تفوت الصلاة በዛ አማካይነት ለሱ መስገድ አታመልጥም ማለት ነው። ስለዚህ ሶላተል ኹሱፍ የጨረቃውም የፀሐዩም በዛ አማካይነት መፈጸም አለበት ብለው ባለኪታቡ ከተናገሩ በኋላ ሰዎች ዝናብ ያጡ ጊዜ ዝናብ ያስፈለጋቸው ጊዜ ወደ አላህ ሱብሓነሁ ወተዓላ መማፀን አላህ ሱብሓነሁ ወተዓላን መለመን ስላለባቸው በዛ ጊዜ የሚሰገድን ሶላት መናገር ጀመሩ። فصل في أحكام صلاة الاستسقاء ዝናብ የጠፋ ጊዜ ስለሚሰገድ ሶላት ይናገራል። እዚህም ላይ ዑለማዎች የጋራ ስምምነት አላቸው። ዑለማዎች የጋራ ስምምነት ከማድረጋቸው በስተፊት ግን አላህ ሱብሓነሁ ወተዓላ የተናገረው አለ። وإذ استسقى موسى لقومه ነቢዩላህ ሙሳ ለህዝቦቹ ዝናብ በለመነ ጊዜ ዝናብን በፈለገ በጠየቀ ጊዜ የሆነውን አንሳላቸው አውሳላቸው ይላቸዋል ነቢያችንን ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ ማለት ነው። ወኢነማ ካነ ሀዛ እስቲእናሰን ይሄ እስቲእናስ ተብሎ ይባላል፣ እስትድላል ተብሎ አይባልም። ሊአነ ሸርዐ መን ቀብለና ከእኛ በስተፊት የነበሩ ሰዎች ህግጋቶች ለይሰ ሸርዐን ለና ለእኛ ሸርዕ አይደለምና ነው። ወኢን ወረደ ፊ ሸርዒና ማ ዩቀሪሩሁ በሸሪዓተል ኢስላሚያ የሚያበረታታው የሚያጸድቀው እንኳ ቢኖር ያው መዝሀበ ሻፊዕያ በዚህ ነው። ከፊል ዑለማዎች ግን የሚያበረታታው የሚደግፈው ካለ ያለፉት ነቢያቶች ህግጋት በእነሱ ጊዜ የነበረው ሸርዕ ለእኛም ሸርዓችን ነው ይላሉ። ስለዚህ እስቲስቃ ብሎ ማለት ጠለቡ ሱቅያ ሚነላሂ ተዓላ ከአላህ ሱብሓነሁ ወተዓላ ዝናብን መፈለግ ነው። ይሄ ሙጥለቅ ነው። ግን ከፊል ዑለማዎች ጠለቡ ሱቅየል ዒባዲ ሚነላሂ ተዓላ ባሪያዎች ከአላህ ሱብሓነሁ ወተዓላ ዝናብ እንዲሰጣቸው መፈለግ ነው ብለው ቀይደውታል ማለት ነው። ስለዚህ ሲኑና ታኡ ጠለብን ያመላክታልና እስቲስቃ ብሎ ማለት ጠለቡ ሱቅያ ማለት ነው። ይሄ ሶላተል ኢስቲስቃ የሚባለው በስድስተኛው ዓመተ ሂጅራ ነው የተደነገገው። ነቢያችን ወደ መዲና በሄዱ በስድስተኛው ዓመት ማለት ነው። ይሄ እስቲስቃ የሚባለው ዝናብን መለመን መፈለግ የሚባለው ነገር ቢሙጥለቅ ዱዓ ዱዓ በማድረግ ይገኛል ማለት ነው። ወአክመሉ ሚንሁ ከዚህ ከሙጥለቅ ዱዓ ሙሉ ደግሞ የተሻለው ቢዱዓኢ ኸልፈ ሶላቲ ከሶላት በኋላ ዱዓ በማድረግ ነው። ከሶላት በኋላ በመሰሉ ነገሮችም ለምሳሌ ደርስ ጨርሶ ሊሆን ይችላል፣ ሰውየው ኹጥባ ጨርሶ ሊሆን ይችላል። እዛ ላይ ዱዓ በማድረግ፣ ዝናብ የመለመኛን ዱዓ በማድረግ ይገኛል ማለት ነው። وأكمل منه ከዚህ የተሻለው ደግሞ بالكيفية الآتية ወደፊት በምትመጣው ሁኔታ ላይ፣ አሰራሯ ወደፊት የሚገለጸው ሁኔታ ላይ መስራት ነው። وصلاة الاستسقاء مسنونة፣ ሶላት الاستسقاء ዝናብ የጠፋ ጊዜ የምትሰገደው ሶላት የተወደደች ነች። أي مؤكدة በጣም የተጠናች የሆነች ሱና ነች። وإنما لم يقل الشارح مؤكدة سنة مؤكدة እያሉ ሶላተል ኩሱፍ ላይ፣ ሶላተል ኹሱፍ ላይ፣ ሶላተል ዒዲን ላይ ሁሉ እንደመጡ እዚህም ላይ وصلاة الاستسقاء مسنونة مؤكدة ለምን አላሉም ተብሎ ቢባል لعلم ذلك من طلب الجماعة فيها ተሰብስቦ መስገድ ይወደድላታል። ስለዚህ ተሰብስቦ የሚወደድላት ከሆነች በጣም መወደዷ የተጠናች መሆኗ ግልጽ ስለሆነ ነው የተውበት ይላሉ። ومحل كونها سنة مؤكدة سنة مؤكدة ነው ብለን የምንለውም ما لم يأمر بها الإمام ኢማሙ በሷ እስካላዘዘ ድረስ ነው። ካዘዘ ወደ ግዴታነት ወደ ዋጅብነት ተቀይሯል ማለት ነው። فيحرم بها بنية صلاة الاستسقاء ሶላት الاستسقاء እሰግዳለሁ ማለትን በማሰብ በመነየት የአህረመ ويدخل وقتها للمنفرد بإرادة فعلها ሰውየው ብቸኛ ከሆነ መስገድን በፈለገበት ሰዓት ወቅቷ ገባ ተብሎ ይባላል ማለት ነው። ለጀማዓዎች ከሆነ የሰዎች አብዛኛዎቻቸው በመሰባሰባቸው የሶላት الاستسقاء ወቅቱ ገባ ተብሎ ይባላል ማለት ነው። ይሄ ሶላት الاستسقاء የሚባለው لمقيم ومسافر ሙሳፊር ሰው ሀገር ላይ ያለም ቢሆን አገሩ ላይ የተቀመጠም ቢሆን ይወደዳል። عند الحاجة ዝናብን የመፈለግ ጊዜ ማለት ነው። ሀጃው መቼ ነው? من انقطاع غيث ዝናብ ተቋርጦ ይመስል፣ أو عين ماء ወይም የውሃ ምንጭ ተቋርጦን ይመስል፣ ونحو ذلك ይህን የመሳሰሉ ነገሮችም ተተከሰቱ ማለት ነው። በአጋጣሚ ውሃ በጣም የሚጣፍጥ ነበረ። እሱ ጨውጨው የሚል ነገር ካመጣባቸው ሰዎች ይሄ አዛብ ነውና ቅጣት ነውና ለዚህም ሊሰግዱ ይወደዳል ማለት ነው። ወይም ውሃ በጣም የቀነሰ ያነሰ ጊዜ በጣም ብዙ ነበረ፣ የቀነሰ ጊዜ እንደዚሁ መስገዱ ይወደዳል ማለት ነው። وتعاد صلاة الاستسقاء ثانية وأكثر አንድ ጊዜ የሰገዱ ሰዎች ዝናብ አላገኙም፣ መድገሙ ይወደዳል። ሁለተኛ ሶስተኛ ማለት ነው። إن لم يسقوا ዝናብ ካልተሰጡ حتى يسقيهم الله አላህ سبحانه وتعالى እስከሚሰጣቸው ድረስ መደጋገሙ ይወደዳል ማለት ነው። በአጋጣሚ ከአንድ ጊዜ በላይ የሚያልፍባቸው ከሆነ ማለት ነው። ስለዚህ ሶላት الاستسقاء ላይ የሚፈጸሙ ብዙ ነገሮች አሉ። ሰዎች ወደ መልካም መስመር መመለስ እንዳለባቸው የሚደረጉ ብዙ ነገሮችም ስላሉ እነዛን በሚቀጥለው ደርሳችን የምንማማራቸው ይሆናል። እስከዛ ድረስ ኩኑ ፊ አማኒላህ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።